ተወዳጇ ድምፃዊት ሔዋን ገብረ ወልድ እንግዲህ ከሰሞኑ መነጋገሪያ ከሆነች ሰንበትበት ብላለች። ዛሬም እንግዲህ በ social media ውን ያጨናነቀው አንድ ቪዲዮ ተለቆባታል። እሱም እንግዲህ ፍቅረኛዋ ላይ ስትማግጥ፣ በአደባባይ የማይሆን ነገር ስታደርግ እንግዲህ ይህ ያላስደሰታቸው አድናቂዎቿ ቪዲዮ post አድርገውባታል። ሌላው እንግዲህ የሔዋን ስራዎች እየወጡ ይገኛሉ። አዲስ አልበሟን ማውጣቷን ተከትሎ ብዙ ሰው ለአልበሟ ትኩረት ስላልሰጠ አልበሜ ጠፋብኝ ብላ ብዙ ሰው ለአልበሟ ትኩረት እንዲሰጥ እንዳስደረገች ሚስጥሮች እየወጡባት ይገኛሉ። ሌላ የኢሉሚናቲ ወይም የ666 አባል እንደሆነች መረጃዎች እየወጡባትና ብዙ ተቃውሞ ከብዙ ጋዜጠኞች እየደረሰባትና ማስፈራሪያዎች እየደረሱባት ይገኛሉ። ሌላው ከሔዋን ገብረ ወልድ ጋር አብሮ የማይሆን ነገር አደባባይ ላይ ሲያደርግ የነበረው የህወሓት ከፍተኛ ባለስልጣን ልጅ ነው። የማን ልጅ ነው? የህወሓት ከፍተኛ ባለስልጣን ልጅ እንደሆነ መረጃው ደርሶናል። የማን ልጅ ነው የሚለውንና ማን ነው እሱ የሚለውንና ሌሎችንም በተለይ ደግሞ ትኩረት ሰጥተን የመጣነው ሔዋን ላይ የተለያዩ ዛቻና ማስፈራሪያ ከተለያዩ የሃይማኖት ተቋሞች ከዚህ ሀገር እንድትወጣና ዩቲዩብ ላይ የለቀቀችውን ቪዲዮ እንድታጠፋ ሲደርስ እሷ ግን በንቃት አልፈዋለች። ብዙ ጋዜጠኞች እንደሚናገሩት እኛም በንቀት ያለፈችው፣ የሃይማኖት አባቶችን በንቀት ያለፈችው ከህወሓቱ ከፍተኛ ባለስልጣን ልጅ ጋር ፍቅር ስለጀመረች ነው የሚልም ነገር አለ። ሙሉ መረጃውን አጠናክሬ ይዤላችሁ መጥቻለሁ። አብራችሁን ከቆያችሁ ሁሉንም በዝርዝር የምታደምጡት ይሆናል። እንግዲህ ከዛ በፊት ግን ይህን ቪዲዮ like አድርጉ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe ብታደርጉ ሁሌ አዳዲስ ቪዲዮ ስለቅ ወደ እናንተ ፈጥኖ እንዲደርስ ይረዳኛል። እንግዲህ ሔዋን መነጋገሪያ ከሆነች ሰንበትበት ብላለች። ባለፈው እንግዲህ አዲስ አልበሟን ማውጣቱን ተከትሎ ከሳምንታት በፊት የተለቀቀው ሳይሰረቅባት ተሰረቀብኝ በሚል እንግዲህ ፕሮፓጋንዳ ይዛ መታ አልበሟ ላይ ሰው ትኩረት አርግቶ እንዲሰማላት ያደረገችበት መንገድ አለ። ሔዋን ከምናስባት በላይ ሌላ ሰው ሆና አግኝተናታል። እንግዲህ እማኛችን በሰጠን መረጃዎች መሰረት ይህም ቪዲዮም እንዳቀበለን እንግዲህ የማይሆን ድርጊት ከተማ ላይ መሀል አደባባይ ላይ ሲያደርጉና ከዚህ በተጨማሪ ደግሞ በጣም ብዙ ጊዜ ከዚህ የባለስልጣን ልጅ ጋር ባር፣ ሬስቶራንቶችን እያዘጉ ሙሉ ዝግ እንግዲህ የኔ የሚሏቸውን ሰዎች ብቻ እያስቀሩ ጥቂቶቹን ሰዎች እያስወጡ እንግዲህ አዘግተው እንደሚጨፍሩ እና የማይገቡ ነገሮች በቪዲዮ ላይ ሊወጡ ያልቻሉ፣ ዩቲዩብም ህጉ የሚቀጣው ለማየት የሚያሳፍሩ ቪዲዮዎችን ነገሮችን ስታረግ በቪዲዮ ላይ እንግዲህ ተመልክተናል። ከእማኛችንም እንደደረሰን በጣም ብዙ ነገሮችን እንደምታደርግና ሔዋን ብዙ ጊዜ እንግዲህ እንደሚታወቀው ውጪ መውጣት ታዘወትራለች። ውጪም የምትወጣው ከዚህ የህወሓት ከፍተኛ ባለስልጣን ልጅ ጋር እንግዲህ ውጪ እየወጡ እንደዚህ በተለምዶ ትላልቅ የሚባሉ ባሮችን ውጪ ላይ እያዘጉ እንደሚጨፍሩ በቅንጡ መኪናዎችም እንደምትጓጓዝ ነው እየተነገረ ያለው። እንግዲህ ይህ ብር ከየት እንደመጣ ምንጩ እናውቃለን። ህወሓት ምን ያህል ኢትዮጵያን በዝብዞ እንደወጣ ይታወቃል። ይህ የሚስኪንና የድሃው ገንዘብ ነው። ይህ ገንዘብ የሚስኪኑ የድሃው እንግዲህ የለፍቶ አዳሪው ገንዘብ ነው። በእንባ በደም የተጨማለቀ ገንዘብ ነው። እንግዲህ በዚህ ገንዘብ እሷ እየተምነሸነሸች ትገኛለች። ይህ ልጅ ምንም የሀብት ምንጭ የለውም። ሔዋንን ሲተዋወቃት እንደተነገረን እንግዲህ በዘፈኗ ኮንሰርት እያቀረበች በዘፈኗ ተማርኮ በጣም ወዷት በ live performance ዋ እንደወደዳት በአንድ ሰው ሲልክባት በመልእክተኛ እንግዲህ እምቢ እንዳለችና ፍቅረኛ አለኝ እንዳለች፣ ቀጥሎም ደግሞ ደጋግሞ የህወሓት ከፍተኛ ባለስልጣን ልጅ እንደሆነና እንደፈለገች የምትፈልገው እንደሚያደርግላት በሱ መተማመን እንደምችል የመሳሰሉትን ነገር ሲነግራት ትንሽ አሻፈረኝ ብላ እንደ በሽኮርመን ብላ እሺ ብላ ከዛ በኋላ እንግዲህ ከጥቂት ጊዜያት በኋላ በተለይም ከኮሮና በኋላ ወደ ውጭ መውጣት እንዳዘወተረች፣ ውጭ ሀገራት በየውጭ ሀገራት ለእሷ የውሃ መንገድ እንደሆነና ብዙ ብሮችን እንደምታፈስ፣ ቅንጡ መኪናዎችን መንዳት እንደጀመረች፣ አዲስ አበባ ውስጥም ቅንጡ ሆቴሎች ላይ ደጋግማ መታየት እንደጀመረች የመረጃችን ሰጥቶናል። ይህም አልፎ እንግዲህ መሀል አደባባይ ላይ በዚህ ደረጃ ወጥታለች። ይህን ያደረገችው በጣም ሰክራ እንደሆነ ይነገራል። ሌላው እንግዲህ የማይሆን ክሊፕ ለኢትዮጵያ በተለይ ወጣቱን ወዳልሆን ነገር ወዳልተገባ የሚስብ የማይሆን ክሊፕ፣ ጭራሽ ለማየት የሚከብድ ክሊፕ እንግዲህ ለቃለች ከአንድ የውጭ ዘፋኝ ጋር። እንግዲህ ይህን ዘፈን ከዩቲዩብ ላይ እንድታጠፋና ከዚህም ሀገር ወይ እንድትወጣ፣ ወጣቱን ጥሩ እንትን ላይ እንዳላረገች ወይ ከሙዚቃ ኢንዱስትሪ እንድትወጣ የመሳሰሉትን የሃይማኖት አባቶችም ሆኑ ትላልቅ ሰዎች ኢትዮጵያን የሚሉ ሃይማኖታቸውን የሚሉ ሰዎች እንግዲህ ይህን ነገር ተቃውመዋታል። ነገር ግን እሷ ለእነሱ እንኳን መልስ ልትሰጥ በጣም በንቀት ነው ነገሩን ያለፈችው እና አሁን ይህን በንቀት ያለፈችበት ምክንያት ከዚህ ከፍተኛ የህወሓት ባለስልጣን ልጅ ጋር መሆኗ ነው የሚሉ ጋዜጠኞችን በርከት ብለዋል። ሂዋን እንግዲህ ሌላው እንደነገርኳችሁ ዘፈን የተሰረቀብኝ ያለችበት አጋጣሚ በጣም አነጋጋሪ ነው። ዘፈን ተለቆብኛል፣ YouTube channel ላይ ተለቋልም። ከውሸቶቿ መካከል YouTube channel ላይ አንድ YouTube channel ላይ upload ወይም ደግሞ ተለቆብኛል፣ post ተደርጎብኛል ብላ ነበረ መነጋገሪያ የሆነችው። ነገር ግን ዘፈኗ በምንም YouTube channel ላይ በምንም ቦታ ላይ upload እንዳልተዳረገና እንዳልተጫነ ከሷ ፊት እሷ ነች ከሁሉም ቀድማ እንደጫነችው ነው የተረጋገጠው። ይህ ማለት እንግዲህ እሷ እንዳለችው እንግዲህ ከውሸቶቿ መካከል ከኔ ቀድሞ ለቆታል ነው ያለችው። ከእሷ ቀድሞ ማንም የለቀቀው እንደሌለ ከ YouTube አጣርተናል። እኛም በግላችን በምናውቀው በ YouTube status አጣርተናል። መረጃ ሰጫችን ያለን ለማጣራት መረጃ ሰጫችን እንደነገረን ደግሞ እሷ ይሄ ዘፈን በጣም ለፍታበታለች፣ በጣም ብዙ ነገር አርግታበታለች። ነገር ግን እንዳሰበችው አንድ ቀን ቀረው፣ ሁለት ቀን ቀረው እያለች promote ወይም ማስታወቂያ ስትሰራ እንዳሰበችው እየታየላት እንዳልነበረ፣ ህዝቡ ትኩረት እንዳልሰጣ፣ ስለዚህ ትኩረት ለማግኘት ይህን ስራ ለፍቼበታለሁ በሚል ወደ ሰይፉ Show በመምጣት ይህን አወዛጋቢ ነገር ለህዝቡ እንደ የቤት ስራ በመስጠት ሰውም ሂዋን አዲስ ዘፈን አወጣች እንዴ፣ ምን አይነት ዘፈን ነው ብሎ ወደ ዘፈኗ ገብቶ እንዲያይላት ያደረገችበት አጋጣሚ አለ። ሂዋን ከዚህ በተረፈም ከልጁ ጋር የማይሆኑ ያልተገቡ ነገሮችን ስታደርግ እንደነበረና ሂዋን ጭራሽ ከምናያትና ከምናስባት በጣም የተለየች ሰው እንደሆነች ነው። ሂዋን እንግዲህ live perform የምታደርጋቸው ሙዚቃዎች በብዙ አድናቂዎችና በብዙ ኢትዮጵያን ዘንድ በጣም ተወዳጅ ነው። Live ላይ የምታደርገው ወይም ደግሞ ቀጥታ ስርጭት ላይ የምታሳየው performance በጣም አነጋጋሪ ነው። ያለምንም editing፣ ያለምንም ማቀናበር የምታደርጋቸው performance ኦች በጣም ብዙ ሰዎች እሷን ለማየት በጣም ይጓጓሉ። በተለይ ስትዘፍን የምታደርጋቸው አክሽኖች፣ ድምጿ፣ ሁሉ ነገሯ በጣም ተወዳጅ ነው። በተለይም ደግሞ በዚህ 2 ዓመታት ውስጥ ከኮሮና ጀምሮ በዚህ 2 ዓመታት ውስጥ በጣም ታዋቂ እየሆነችና ብቃቷን ለህዝብ ማሳየት እየቻለች ከጃኖ ባንድ ወጥታ ብቃቷን ማሳየት ችላ ነበር። ነገር ግን በጣም ያሳዝናል። ልትወጣ ስትል በማይሆኑ ነገሮች ተይዛለች። እሷም ደግሞ ንቀቷን አሳይታለች። ሌላው እንግዲህ ከሂዋን ጋር የነበረው ልጅ ማን ነው የሚለው ነው የመጨረሻ ጉዳያችን። እሱም እንግዲህ የአቦ ፀሐዬ እንግዲህ ሁላችሁም ታውቁታላችሁ። የእሱ የልጅ ልጅ ነው። አቦ ፀሐዬ እንግዲህ የስኳር ሌባ የመሳሰሉት ነገሮች ሲባሉ ብዙ ነገር አርግተዋል ሲባሉ እና አሁን በመንግስት እስር ቁጥጥር ስር ላይ ሆኖ በድጋሚ ነፃ መውጣታቸው ይታወቃል። እኒህ ግለሰብ እንግዲህ በጣም ብዙ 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 ብሮችን ከኢትዮጵያ እንደመዘበሩና የልጅ ልጆቻቸው ሁላ ሀብታም እንደሆኑ ይነገር ነበር። እንግዲህ ይህ ልጅም ከነሱ የልጅ ልጆች መካከል አንዱ ነው። ነገር ግን እንግዲህ የባለስልጣን ልጅ እንደመሆኑ መጠን በተለይ ደግሞ በህወሓት ቤት ውስጥ ያለው ነገር እንግዲህ የባለስልጣን ልጅ ከሆናችሁ የባለስልጣን ልጅ ማግባት ነው። ለምሳሌ የነ ፍሪያት ይማነህን ጋብቻ ብዙ ብዙ አርቲስቶች የባለስልጣን ልጆች ናቸው። ወደ social media የመጡ የተባሉ ልጆች አብዛኞቹም የባለስልጣን ልጆችን የሚያገቡ ናቸው። በፍቅር ምናምን ያገባ የለም። እንግዲህ ይሄ ልጅም እንደሱ አይነት ነገር የገጠመው ይመስላል። ቤተሰቦቹ በዚህ ነገር ደስተኛ አይደሉም። ይህ ቪዲዮ ከወጣበት በኋላ እንግዲህ ይህ ሚስጥሩ ከወጣበት በኋላ በጣም ችግር ውስጥ እንደገባ ነው እየተነገረ ያለው። እንግዲህ ሌላው ይህ ግለሰብ መረጃ ሙሉ ለሙሉ ለእኛም ሆነ ለተለያዩ ሚዲያዎች ያሰራጨው ግለሰብ ችግር ውስጥ እንደሚገባና በዛ ምክንያት እንግዲህ እንደተለመደው ለህወሓት ሰው መቀጥቀጥና መግደል ቀላል እንደሆነና ትልቅ ችግር ውስጥ እንደሚገባ ለእኛ ሚዲያ ነግሯል። እንግዲህ ግን ይህ ነገር ስላላስደሰተው እውነቱን አውጥቷል። እንግዲህ ለወንድማችን ሰላምን እንመኝለታለን። በተረፈ እንግዲህ ሂዋን ከዚህ ነገሯ እንድትቆጠብ በእኛ ሚዲያ በተለያዩ ሚዲያዎች አንድ ላይ አርግቼ መልእክት አስተላልፋለሁ። ብዙ ሚዲያዎችም እየተናገሩ ይገኛሉ ከዚህ ድርጊቷ እንድትቆጠብ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እስካሁን ቪዲዮ like ካላደረጋችሁ like አድርጉ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe አድርጉና የደውሏን ምልክት ተጫኑ። የደውሏን ምልክት ከተጫናችሁ ደግሞ እንደዚህ ፈጣንና ትኩስ መረጃዎች ሲኖሩ ፈጥኖ ለእናንተ እንድናደርስ ይረዳናልና ታግዙናላችሁና እናንተም የደውሏን ምልክት መጫናችሁን አትርሱ። በተረፈ እንግዲህ የቴሌግራም አካውንታችንን ታገኛላችሁ። እንደዚህ አዳዲስ መረጃዎች ሲኖሩ መረጃ መስጠት ስትፈልጉ በቴሌግራም አካውንታችን ብቅ ብላችሁ እንደዚህ መረጃ ቪዲዮዎችና የተለያዩ አስተያየቶችን መስጠት ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ።